ቀጣፊዎቹ የ2008 የልማት ገጸ በረከቶች። ውድ የሐሳብ ሜዳ ታዳሚዎቻችን ተከታዩን ጽሑፍ ይዘንላችሁ መጥተናል። አብራችሁን ቆዩ። ቀጣፊዎቹ የ2008 ግዙፍ የልማት ገጸ በረከቶች። በ1904 በአባ ሳሙኤል ግድብ በመገንባት የጀመረው ታሪካችን ዛሬ ጊቤ 3ና የታላቁ ህዳሴ ግድብን በመገንባት ላይ ደርሷል ይሉናል። ከዛስ ቁጥር በጣም ይደፍራሉ፣ አያጣሩም፣ ከፍ አድርገው ሳይባባሉም አይቀርም። በ1.8 ቢሊዮን ዶላር ወጪ እየተገነባ ያለው ግልገል ጊቤ 3 ኃይል ማመንጫ በአዲሱ ዓመት 1870 ሜጋዋት የኤሌክትሪክ ኃይል ይዞ ብሔራዊ የኃይል ቋቱን ይቀላቀላል። እልል እንላለን። ቀስ ገና አልጨረስንም ይሉና እኛ ብቻ ሳንኖር ጎረቤት ሀገራትም ሳይቀር በጉጉት እየጠበቁት ነው። ለአዲሱ 2008 ዓመታችንም ገጸ በረከታችን ነው ይላሉ። በለው በዚህ አባባል ቅጥፈታቸውን ድንበር ያዘልሉታል። ድንበር የለሽ ውሸት ኋላ እንደሚያዋርዳቸው መገመት ነበረባቸው። ደሞ ሌላ ዜና። የአዲስ አበባ ቀላል ባቡር ትራንስፖርት የመጓጓዣውን ክፍተት ከመሙላት ባሻገር የአፍሪካ መዲና የሆነችውን አዲስ አበባ ገጽታ በመቀየር በኩል ሚናው ቀላል አይደለም። ይህ የተባለለት ባቡር አስፋልት ተሻግረው ቡና ይጣጡ የነበሩትን ያቆራረጠ፣ ባለው መጨናነቅ ላይ የሰው መሸጋገሪያ አብዝቶ ይበልጥ ያተራመሰ፣ በአንድ አልፎ አልፎ በሁለት ፍርጎ እየቆነጠረ የሚወስዳቸውን ሰዎች ትንፋሽ የሚያሳጥር፣ ከማትረፍ ይልቅ በድጎማ የሚንቀሳቀስ፣ የከተማዋንም ገጽታ በበጎ ሳይሆን በመጥፎ የቀየረ ነው። በሚሊዮን ብር የተገነባን አስፋልት ብዙም ሳያገለግል ቆፍሮ የባቡር መንገድ ማድረግ እውነት ክህደት፣ በሕዝብ ሀብት መቀለድ እንጂ ምን ሊባል ይችላል? መቼም ባቡር እስኪጀመር የከተማ ባቡሮችን ከየሀገራቱ በቪዲዮ እያየ ያደንቅ የነበረ እውነት ይህ ነገር ባቡር ነው ወይስ አዲስ መጓጓዣ እየሞከሩብን ነው ሳይል አይቀርም። ቢሊዮን ዶላር በጣም ቀሏቸው ነበር። አብዛኛው በቻይና መንግስት፣ ጥቂቱ በኢትዮጵያ መንግስት ተሸፍኗል ይሉናል። ወግ አይቀር እንኳን ሊያወጡ ከተበደሩትም አብዛኛው ወደ ግል ካዝና ገቢ ሆኖ ከዓመታት በኋላ ለመስባት አበቃን። አቤት ዶላር! እቅዳችንን ለጥጠን ለማሳካት እንሮጣለን ይሉሃል። ከዛ ሳትልም ይህን የተለጠጠ እቅድ ማስፈጸሚያ ይሉና በትምህርት ካልሆነ በብር ሰምተነው የማናውቀውን ቁጥር ጠርተው ክው ያደርጉናል። ለነሱ ምንም አይደለም። ቢሊዮኖችን ሲለምዷቸው ወደ ቀጣዩ ቁጥር መሻገር አለባቸው። ከዛ እንዲህ አሉ። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን 5 ዓመታት የ1 ትሪሊዮን ብር ያስፈልገናል። እኛስ ምናልን? እርፍ። ከዛስ በነፍስ ወከፍ ዕዳችሁ ይህን ያህል ነው ተባልና ከዓመታት በኋላ ባልበላ እንጀታችን ይቀጥላል። በመጀመሪያ እድገትና ትራንስፎርሜሽን እቅድ 41 ሚሊዮን ሕዝብ የንጹህ መጠጥ ውሃ ተጠቃሚ ሆኗል። ጥሩ፣ ደስ ይላል። ብዙም ሳይቆይ ግን ሌላ ዜና ይመጣልሃል። የውሃና መሰረተ ልማት አለመሟላት በማህበረሰባዊ ኑሯቸው ላይ ከፍተኛ ጫና እየፈጠረባቸው መሆኑን በአማራ ብሔራዊ ክልላዊ መንግስት የሚገኙ የዋግኽምራ ብሔረሰብ አስተዳደር ዞን አንዳንድ ነዋሪዎች ተናገሩ። ምን እዛ መሄድ ያስፈልጋል? በመዲናዋስ ህዝቡ መቼ ውሃ በአግባቡ አግኝቶ ያውቃል? እነዛ 41 ሚሊዮን ህዝቦች የመጀመሪያው እድገትና ትራንስፎርሜሽን እቅድ ተጠቃሚዎች የውጭ ዜጎች ይሆኑ እንዴ? በትግራይም ዋና ዋና ከተሞቻቸው እንኳን ውሃ ይጠማሉ። ዋና መደበቂያቸው መቀሌ ሳትቀር እነሱ ሲሄዱ ነው ለምቾታቸው አቅርቦቱን ያሻሻሉት። ህዝቡ ዘላቂ መፍትሄ እንዲያገኝ አይፈልጉም። በተለመደ ቅጥፈታቸው አቅደናል፣ ልንሰራልህ ነው እያሉ ለጊዜው ይሉና እሳት የማጥፋት ስራ ይሰራሉ። ዋቢ አለን። በራያ አላማጣ ለነዋሪዎች ውሃ በሳምንት 2 ጊዜ በተሽከርካሪ ውሃ እየቀረበ ነው። ይህም ዜና ሆኖ ተዘገበ። ደጉ መንግስታችን እንዲባሉ ይሆን? በ2008 በመብራት እንኳን እናንተ ጎረቤቶቻችንም በመብራት ምሽታቸውን የቀን ያህል ይደምቃል የተባለው ዘገባ ከጆሮ ሳይጠፋ የመብራት መቆራረጥ ችግር በስራቸውና በኑሯቸው ላይ ተጽዕኖ ማሳደሩን ነዋሪዎች ተናገሩ ትባላለህ። ያውም የዋና ከተማዋ ነዋሪዎች በማሽን የሚሰሩ ስራዎች ሁሉ ብላሽ ሆኑ። ኪሳራው ከባድ ነው። መብራት የለም አልሰራሁም፣ ቤት ክራይ አልከፍልም አይባል ነገር፣ ተበላሽቶ የሚደፋ ነገር፣ የሚሰሩትማ ወሬ ብቻ ውሸት የማይሰለቻቸው ብለው አማረሩ። የኃይል ቋቱን ይቀላቀላል የተባለው መብራት ግን የበላው ጅብ አልጮህ አለ። ሌላ ዜና ደግሞ ይመጣል። አራት የኢንዱስትሪ ፓርኮችን መገንባት አቅደን ያሳካነው ሁለቱን ብቻ ነው። ታዲያ ምን አለበት እቅዳችን የተለጠጠ ነው ብላችሁ የለ? 50% በመቶውንም እኮ እናንተ ሆናችሁ ነው። ደሞስ ቀጣይ ተመራጮች እናንተ ናችሁ አይደል? ያኔ ታሳኩታላችሁ። ጊዜ መግዣም ይሆናል። ግን አደርጋለሁ ብሎ አለመፈጸም ቃል አባይነት፣ ውሸታምነት መሆኑን ምን መዓት ነው እንዲያስረሳችሁ። ለትውልድም የማይሳኩ ነገሮችን በቃ ሌላ ጊዜ ይሳካል ምን ችግር አለውን ብሎ እንዲያልፋቸው አለማመዳችሁት። Legacy ማስቀጠል ይሉሃል ይህ ነው። ይህች የበለጸገች የአፍሪካ ከተማ ውስጥ እነሱ ይኖራሉ ብለው የማያስቧቸው ቃል ገብቶ የረሷቸው ነዋሪዎች ይኖራሉ ብትላቸውም አይቀበሉትም። ለኢንቨስትመንትና በሌላም ምክንያት ምትክ ቤት ይሰጣቸዋል እየተባሉ ቤታቸው ፈርሶ በላስቲክ ቤት እዛው ፍራሹ ላይ ይኖሩ የነበሩና አሁንም ያሉት ሕያው ምስክር ናቸው። በአዲስ ከተማ ክፍለ ከተማ በተለምዶ አሜሪካን ግቢ ተብሎ በሚጠራው አካባቢ የሚኖሩ የልማት ተነሺዎች ለ5 ዓመታት በላይ በላስቲክ ቤት መኖራቸውን መገናኛ ብዙሃን ያስነብቡሃል፣ ያስደምጡሃል። ታዲያ ያ ሁሉ የተዘረፈ ብር ለነሱ ጎጆ መቀለሻ አንሶ ነው? አይደለም። ምትክ ቤት ይሰጣችኋል የሚለውን ቃላቸውን የነሱ የምቾት ኑሮ አስረስቷቸው ድንገት ቢያስታውሱትም ከተመቸውማ ነገ መብቱን ይጠይቃል፣ ተዉት ይንገላታ በምትል ስላቅ እንጂ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።